ማሻአላህ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። Surprise ነው። 1 ሚሊዮን በአረብኛ ነው ደግሞ እዛ የጻፈው፣ 1 ሚሊዮን መብሩክ።
1 ሚሊዮን ሰዎች ስርሽ አሉ እህት አሲያ። እነኚህ ሚሊዮን ሰዎች ነገ ወይ ይመሰክሩልሻል፣ ይመሰክሩብሻል። ከሁለቱ ነጃ ለመውጣት መትጋት አለብሽ። ከዚህ በኋላ ከዚህ በፊት የምታቀርቢያቸው ነገሮች ከዚህ በኋላ ከምታቀርቢያቸው ነገሮች አንድ መሆን የለባቸውም በእርግጠኝነት።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. يا أيها الذين آمنوا لا تقدموا بين يدي الله ورسوله واتقوا الله إن الله سميع عليم. يا أيها الذين آمنوا لا ترفعوا أصواتكم فوق صوت النبي، لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول، ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون. إن الذين يغضون أصواتهم عند رسول الله أولئك الذين امتحن الله قلوبهم للتقوى لهم مغفرة وأجر عظيم. إن الذين ينادونك من وراء الحجرات أكثرهم لا يعقلون. ولو أنهم صبروا حتى تخرج إليهم لكان خيرا لهم والله غفور رحيم. يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين. واعلموا أن فيكم رسول الله لو يطيعكم في كثير من الأمر لعنتم ولكن الله حبب إليكم الإيمان وزينه في قلوبكم وكره إليكم الكفر والفسوق والعصيان أولئك هم الراشدون. فضلا من الله ونعمة والله عليم حكيم. وإن طائفتان من المؤمنين اقتتلوا فأصلحوا بينهما فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله فإن فاءت فأصلحوا بينهما بالعدل وأقسطوا إن الله يحب المقسطين. إنما المؤمنون إخوة فأصلحوا بين أخويكم واتقوا الله لعلكم ترحمون. يا أيها الذين آمنوا لا يسخر قوم من قوم عسى أن يكونوا خيرا منهم ولا نساء من نساء عسى أن يكن خيرا منهن ولا تلمزوا أنفسكم ولا تنابزوا بالألقاب بئس الاسم الفسوق بعد الإيمان ومن لم يتب فأولئك هم الظالمون.
فلم يتب فأولئك هم الظالمون አለ። ሱብሓነላህ። اللهم اجعلنا من التوابين يا رب።
اللهم آمين.
አሚን አላህ።
اللهم تب علينا توبة نصوحا።
ሱረቱል ሁጁራት እህቶቼ ወንድሞቼ ለአማኞች ነው። አላህ ሱብሓነሁ ወተዓላ የሚያናግረው አማኞችን ነው። በጣም ደስ የሚል ሱራ ነው። አማርኛ ትርጉሙን ገብታችሁ እዩት። የመጨረሻው አያ ላይ አንዱ በአንዱ ላይ እንዳያሾፍ አለ አላህ ሱብሓነሁ ወተዓላ። لا يسخر قوم من قوم አለ። ማሾፍ ማለት ምንድን ነው? በአካሄዱ፣ በአፈጣጠሩ፣ በመልኩ፣ በከለሩ عسى أن يكونوا خيرا منهم አለ። እነዛ ያሾፋችሁባችሁ ሰዎች ከነሱ ከእናንተ የተሻሉ ሊሆኑ ይችላሉ። ولا نساء من نساء عسى أن يكن خيرا منهن አለ። ሴቶችም በሴ
ወንድሞችና እህቶች፣ 1 ሚሊዮን ሰዎች ስርሽ አሉ እህት አሲያ። እነኚህ ሚሊዮን ሰዎች ነገ ወይ ይመሰክሩልሻል፣ ይመሰክሩብሻል። ከሁለቱ ነጃ ለመውጣት መትጋት አለብሽ ከዚህ በኋላ። ከዚህ በፊት የምታቀርቢያቸው ነገሮች ከዚህ በኋላ ከምታቀርቢያቸው ነገሮች አንድ መሆን የለባቸውም። በእርግጠኝነት መለያየት አለበት። ትናንትና ስታቀርቢ የነበረው ነገር መልካም ነገር ከሆነ አሁን ደግሞ የበለጠ መልካም ነገር መሆን አለበት። የበለጠ በፊት የሆነ ነገር ለማቅረብ አንድ ሰዓት የምትዘጋጂበት ከሆነ አሁን ደግሞ ስትመጪ አንድ ሰዓት ተኩል፣ 2 ሰዓት ተዘጋጅተሽበት፣ ምክንያቱም ሰው በበዛ ቁጥር ተክሊፉ እየጨመረ ስለሚመጣ ያን ነገር ተጠያቂነቱን መውሰድ አለብን። ሁላችንም ያን ነገር እንወቅ። Follower ሆነው የመጡት ሚሊዮን ሰዎች የሚመሰክሩልሽ አላህ ያደርግልሽ። ሁላቸው የሚመሰክሩልሽ አላህ ፊት ቆመው ትናንትና መልካም ነገር ስትነግረን ነበር። የሆነ ጊዜ ኢማሙ ሻፊዒ ይመስለኛል መጅሊሳቸው ላይ ቁጭ ብለው እያስተማሩ በነበረበት ሰዓት፣ መጅሊሳቸው ላይ ቁጭ ብለው ሲያስተምሩ በነበረበት ሰዓት የሆነ አያ ላይ ደረሱ ይባላል። ያ የደረሱበት አያ الأخلاء يومئذ بعضهم لبعض عدو إلا المتقون የሚለው አያ ላይ ደረሱና በነገው ዕለት እኮ ወንድማማቾችና ጓደኛማቾች ወዳጅ የሚባሉት በዱንያ ላይ ወዳጆች ጠላት የሚሆኑበት ቀን ነው አለ አላህ ሱብሓነሁ ወተዓላ። ከማ በስተቀር? አላህን ከሚፈሩ ሰዎች በስተቀር። አላህን የሚፈሩት ጠላት አይሆኑም የሚለውን አያ ከፈሰሩ በኋላ ምን አሉ? ሰዎች እኮ ጀነት ሲገቡ ጀነት የሚገባው ከፊሉ ጀነት ገብቶ ጀሀነም የሚገባው ጀሀነም ገብቶ ሁሉም ሰው ከተከፋፈለ በኋላ ጀነት ከሚገቡ ሰዎች መካከል ከፊሎቹ ለአላህ ሱብሓነሁ ወተዓላ ጥያቄ ያቀርባሉ አሉና فما لنا من شافعين ولا صديق حميم فلو أن لنا كرة فنكون من المؤمنين ብለው ይሄን አያ استدلال አደረገ ይባላል። እንደው እኛ ሽምግልና ቆመው አላህ ፊት ቆመው ሽምግልና የሚቆሙልን አላህን የሚለምኑልን ሰዎች የሉንም ያሉበት ምክንያት ነገ አላህ ፊት ሲቀርብና ሁሉም ሰው ምንዳውን አግኝቶ የጀነቱ ወደ ጀነት የጀሃነሙ ወደ ጀሃነም ከገባ በኋላ ከጀነት ሰዎች ከፊሎቹ አላህን ሱብሓነሁ ወተዓላ ይጠይቃሉ። ያ ረቢ፣ እከሌ እከሌ የሚባል ጓደኛ ነበረኝ፣ እከሌ እከሌ የሚባል ጓደኛ ዱንያ ላይ አውቀው ነበር። ዱንያ ላይ እከሌ የሚባል ሰው ዳዕዋ ያደርግ ነበር። እከሌ የሚባል ሰው እናውቅ ነበር። ይሄ ግለሰብ ዱንያ ላይ መልካም ነገር ላይ እንተዋወቅ ነበር። ዛሬ ላይ ደግሞ አኺራ ላይ መተን ከአጠገባችን አተነዋል ይላሉ። አላህ ከሚታጡት መካከል አያድርገን፣ ጀነት ከሚገቡት መካከል ያድርገን። ረበና ሱብሓነሁ ወተዓላ ይሄን ነገር አሉና ኢማሙ ሻፊዒን ታውቃላችሁ፣ ትልቅ ሰው ናቸው። ኢማሙ ሻፊዒ ይሄን ነገር ከተናገሩ በኋላ እንዲያው ነገ አላህ ፊት ቆማችሁ እናንተ ጀነት ገብታችሁ ካጠገባችሁ ካጣችሁኝ መልካም ነገር ሲሰራ ነበር፣ መልካም ነገር ነግሮን ነበር በሚል አስታውሱኝና አላህ ፊት ሽምግልና ቁሙልኝ ብለው ደረሶቻቸውን ስራቸው የነበሩ ሰዎችን ተናገሩ። ዛሬም እዚህ ጋር ስንሰበሰብ የተሰበሰብንበት ምክንያት ሌላ ትርፍ ፍለጋ አይደለም። የሆነ የሚነገድ ንግድ ኖሮ አይደለም። እዚህ ስር የሚነገደው تجارة لن تبور ነው። ከአላህ ጋር ያለውን ነገር ለማስተካከል ሁላችንም፣ እኔ ወንጀለኛ ነኝ፣ ወንድማችን ሙቤ ወንጀለኛ ነው፣ እህታችን አሲያ ወንጀለኛ ናት፣ ወንድማችን ሐጂ አወል ወንጀለኛ ናቸው። ማንም ሰው ወንጀለኛ ነው። ወንጀላችን እየተዋወስን ሁላ ከዚህ ወንጀላችን እንድንመለስ። እኔ አጠፋለሁ። ካጠፋው በኋላ ግን መልካም ወንድም ካለኝና የሚመክረኝ ሰው ካገኘው እመለሳለሁ። መልካም ወንድም ካላገኘው ደግሞ በዚያው ነው የምቀጥለው። ሐታ የሆነ ሰሓቢይ እኮ ነቢዩ ጋር ሰለላሁ ዐለይሂ ወሰለም መጥቶ አንቱ የአላህ መልእክተኛ ሆይ፣ እኛ እኮ እርሶ ጋር ስንመጣ ኢማን በኢማን ነው የምንሆነው። በዛሬ አገላለጽ ባትሪ full ማለት ነው። ባትሪ full ነው የምንሆነው በኢማን ደረጃ። ወላኪን ከእርሶ ዘወር ብለን ወደ ቤተሰባችን ተመልሰን ከቤተሰባችን ጋር፣ ከልጆቻችን ጋር፣ ከሚስቶቻችን ጋር ከተጫወትን የዱንያ ፍቅር ልባችን ጋር ይቀላቀልና፣ ገብቷችኋል? እርሶ ጋር የነበረውን፣ እርሶ ጋር በነበርንበት ሰዓት የነበረንን ኢማን እናጣለን ያለው። ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሁላችሁም እኮ እኔ ጋር እንዳላችሁት ጊዜ ኢማናችሁ stable ቢሆን ኖሮ፣ ኢማናችሁ በአንድ ደረጃ ላይ የተሟላ ኢማን ቢኖራችሁ ኖሮ ለሳፈሐትኩም ልመላኢካ ነበር ያሉት። እንዲሁ መላኢካ መንገድ ላይ መጥቶ ይጨብጣችሁ ነበር። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ኢማናቸው ሙሉ ነው። ሰው እሳቸው ጋር ሄዶ ኢማኑን ይሞላል። ከእሳቸው ጋር ተመልሶ ደግሞ ወደ ቤተሰቡ ሲመለስ ያጠፋል። ሰሓቦች መካከል እኮ ያን የመሰለ ምርጥ ማህበረሰብ ነው። ያን የመሰለ ምርጥ ስብስብ ነው። እዚያ ምርጥ ስብስብ መሀል እኮ የሚያጠፉ ነበሩ፣ የሚሳሳቱ ነበሩ እኮ ሰሃቦች መሀል። ሲሳሳቱ ግን መልካም ወንድም ስላላቸው፣ ጥሩ መካሪ ስላላቸው እዚያ ስህተታቸው ላይ ጸንተው አይቀጥሉም። አበደን ይመለሳሉ። ያ ወንድማቸው ይመልሳቸዋል፣ ይናገራቸዋል ማለት ነው። ይሄ ነው አንደኛው። ትልቁ ልናገር የፈለኩት ነገር ምንድን ነው? የገባሁበት ትልቁ ምክንያት ራሱ إنا عرضنا الأمانة على السماوات والأرض والجبال فأبين أن يحملنها وأشفقن منها وحملها الإنسان إنه كان ظلوما جهولا ይላል አላህ ስብሓነሁ ወተዓላ። አማናን እኮ፣ አደራን ወይ ደግሞ አማናን على السماوات والأرض والجبال ነው ያለው። ሰማያቶችን መሬትን በአጠቃላይ እንዲሁም ደግሞ ተራሮችን ሁሉንም እናሸክማችሁ ስንላቸው አደራን አይ አደራ መሸከም አንችልም ብለው አሳለፉ። ሐታ ይሄን ነገር እንደነ ጠበሪ፣ ኢብኑ ከሲር ሲናገሩ ብዙ ዑለሞች የተለያዩ ተፍሲሮችን ተናግረዋል። እነሱ ታስተላልፍልናለች በሚል አማና ሰጥተዋት ነው። አንድ ሰው follow ሲሰጥህ እኮ አማና እየሰጠህ እኮ ነው። መልካም ነገር ስለምታስተላልፍ ከዚህ በኋላ እኔ ጋር የሚመጣውን መልካም ነገር አጅሩን ታገኝበታለህ፣ ወንጀል የምታስተላልፍልኝ ከሆነ ደግሞ ወንጀሉን ትቀጣበታለህ ነው። እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ሐዲስ አለ። ሐዲሱን ኢብኑ ማጃህ ነበር የዘገቡት። አብዛኛው ሰው የሚያውቀውን part ኢብኑ ማጃህ ናቸው የዘገቡት። ወላኪን ሐዲሱ ኢማም ሙስሊም ጋር አለ። ኢማም ሙስሊም ጋር ሙሉ ሐዲስ ነው ያለው። ኢብኑ ማጃህ ጋር ያለው ምንድን ነው? من سن سنة حسنة كان له أجرها وأجر من عمل بها ومن سن سنة سيئة የሚለው እችኛዋ part ኢብኑ ማጃህ ጋር ነው። ወላኪን ሐዲሱ በሙሉ ኢማም ሙስሊም ጋር አለ። ኢማሙ ሙስሊም ይሄን ሐዲስ ሲዘግቡ ምን አሉ? የሆኑ ሰዎች ነቢዩ ጋር ሰለላሁ ዐለይሂ ወሰለም መጡ። የተቸገሩ ሰዎች ናቸው። ነቢዩ ጋር መጡ። አንቱ የአላህ መልእክተኛ ሆይ፣ እንዲህ እንዲህ ተቸግረናል የሚል ነገር ይናገራሉ። ከዚያ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም መንበር ላይ ቆመው እናንተ ሰዎች ሆይ፣ እንዲህ እንዲህ የተቸገሩ ሰዎች አሉ፣ መልካም ነገሮችን መስራት ለሁላችሁም ጠቃሚ ነው፣ አላህ ፊትም ምንዳ ያስገኝላችኋል የሚለው መልካም መልካም ነገሮችን በዚያ በሚጣፍጠው አንደበታቸው ተናገሩ ሰለላሁ ዐለይሂ ወሰለም ዐለይሂ ሰላቱ ወሰላም። ልክ እሳቸው ያን ነገር ተናግረው ሳይጨርሱ ከሰሓቦች መካከል አንደኛው ተነስቶ ከነበረው ንብረት አምጥቶ ሰጠ ይባላል። ከሁሉም ሰው ቀድሞ የነበረውን ነገር አውጥቶ ሰጠ። ሌሎች ሰሓቦችም እሱን እየተመለከቱ አሃ ነብዩ እንዲህ ካሉማ የግድ መስጠት አለብን በሚል መስጠት ጀመሩ። ከዚያ ነብዩ ሰለላሁ ዐለይሂ ወሰለም የዚህን ሰሓቢይ ድርጊት ተመልክተው ደስ አላቸውና ምን አሉ? መን ሰነ ሱነተን፣ በሌላ ሪዋያ መን ሰነ ሱነተን ፊል ኢስላም የሚል ነው። ካነ ለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ፣ መልካም ነገርን መንገድ ያደረገና መንገዱን የቀየሰ ግለሰብ ምጽወታው ላይ ነው፣ ሰደቃው ላይ ነው። ካነ ለሁ አጅሩሃ ምንዳዋን ያገኛል። የምን ምንዳ? የራሱን ምንዳ ያገኛል። ለራሱ የሰጠውን ነገር 100 ብር ነው የሰጠው፣ 100 ብሩን ያገኛታል። ያ ብቻ አይደለም፣ ወአጅሩ መን ዐሚለ ቢሃ ነው። ሌሎች ሰዎችም ከሱ በኋላ እሱን አይተው ከሱ ተምረው አርአያ አድርገውት እሱን ተከትለው የሰሩትን ነገር በአጠቃላይ አጅሩን ያገኝበታል። አላህ ዘንድ ያለው ነገር ኮሚሽኑ በጣም ገራሚ ነው። 100,000 ብር ትሰራለህ አንተ። 100,000 ብር ከሰራህ በኋላ የሆነ ግለሰብ አንተን ተመልክቶ 100,000 ብር ሰጠ፣ 200,000 ብር አለ ከአላህ ጋር ገብቶሃል። 200,000 ብር ነው ያለው። ምክንያቱም 200,000 ብር ሁለተኛ ላይ የመጣችው 100,000 ብር በአንተ ምክንያት ስለመጣች من دون أن ينقص من أجورهم شيء። ለዚያ ነው አሁን ሰሓቦችን አትደርሱባቸውም በተግባር ሲባል እኮ ከሰሓቦች በኋላ ከመጡ ሰዎች መሃል በጣም ዒባዳ ሲያደርጉ የነበሩ ሰዎች አሉ። ሰሓቦች ጋር አይደርሱም። ምክንያቱ ሲባል ሰሓባ የዲን አልኢስላም መንገድ የቀየሰ ነው። خلاص አለቀ። ዲኑን ላንተ አድርሶ ነው የሄደው። ከዚያ በኋላ የምትመጣው በአጠቃላይ አጅርህን እየሰጠህ ነው ያለው ለሰሓባ رضوان الله عليهم جميعا። እነሱን እየተከተለን ስለሆነ፣ ሐዲሶችን ከነሱ እየወሰድን ስለሆነ፣ ስለዚህ አሁን ያለው ነገር ምንድን ነው? من سن سنة في الإسلام كان له أجرها وأجر من عمل بها። እኛም አሁን ፌስቡክ ላይ፣ ቲክቶክ ላይ፣ የተለያዩ እንትኖች ላይ ስንመጣ የምናስተላልፋቸው ነገሮች ሰዎችን ሊመክሩ፣ ወደ መልካም ነገር ሊመልሱ ይችላሉ። ወደ መልካም ነገር የመለሱ እንደሆነ አላህ ፊት የምናገኘው ምንዳ ለእኛም share ላደረገውም ግለሰብ፣ እኛም ከሌላ ሰው share ያደረግነው ነገር ካለ መልካም ነገሩን እናገኘዋለን። ያንን ያክል ደግሞ መጥፎ ነገር ከሰራንም ያ ነው። ስለዚህ የያዝነው ነገር አማና መሆኑን አንዘንጋ። አንደኛ የመጀመሪያው ትልቁ ነጥብ አማና መሆኑን እንዳንዘነጋ ነው። ሁላችንም ሰዋአን ሙዓዝ ነዚፍም ሆነ፣ እህት አሲያም ሆነች፣ ወንድም ሙባረክም ሆነ፣ ወንድም መብሩክም ሆነ ተውፊቅ፣ ሁላችንም ማለት ነው አማናን ያለብን። ይሄን አማና ደግሞ አላህ ስብሓነሁ ወተዓላ ያግዘን። አላህ ወደ መልካም ነገር መልካም ነገር ሰርተውበት ጥሩ እንዳያገኙበት ያድርገን። አንደኛ ይሄ። ሁለተኛ ነገር ለወንድሞቻችን አንድ መልእክት ላስቀምጥላችሁ ፈልጋለሁ። ለወንድሞቻችን በተለይ በተለይ መልካም ነገር የሚያስተላልፉ ሰዎችን follow የምታደርጉ ወንድሞችና እህቶች የማስተላልፍላችሁ ነጥብ ምንድን ነው? እናንተ የምትከተሉት ግለሰብ ፍጹም አይምሰላችሁ። ሙዓዝ ነዚፍ ፍጹም አይደለም። በጣም ብዙ ወንጀሎች፣ ብዙ ስህተቶች፣ ብዙ መሀይምነት፣ አላዋቂነት አለብኝ። በደንብ አድርጌ ነው የማውቀው። ይሄ እኔ ራሴ ላይ የማውቀው ነገር ነው። شوف شوف፣ በነገራችን ላይ ግለሰብ ስለ ራሱ የሚያውቀው ነገር ሙሉውን አይደለም። ስለ ራሱ የሚያውቀው፣ ስለ ራሱ ማንነት ሙሉ በሙሉ ማወቅ አይችልም ማንም ሰው። ለምን ከተባለ የራስህን ማንነት ሙሉ በሙሉ ለማወቅ ዓለምን ማወቅ አለብህ መጀመሪያ፣ compare ለማድረግ፣ ለማመዛዘን ማለት ነው። እኔ ራሴ ላይ በደንብ አድርጌ የማውቀው ብዙ መሀይምነት አለብኝ ወይ ደግሞ ብዙ አላዋቂነት አለብኝ። የማላውቃቸው በጣም ማአት ነጥቦች አሉ። የምሳሳትባቸው እልፍ አላፍ ነጥቦች አሉ። በር ትንሹ view ተተኮሱ ከሚባሉ ወይ ደግሞ አሉ ከተባሉ የአረብ ዘፋኞች አንደኛው እሱ ነበር። አሉ ከተባሉ፣ ከተመሰከረላቸው፣ ማንም ከማይከራከራቸው፣ ድምፁን የሆነ ጊዜ ስሰማ ወላሂ ያለምንም እንትን ሙአሲራት ቁርአን ሲቀራ ሰማሁትና ደነገጥኩኝ። ሱብሃንአላህ፣ ከሰው የሚወጣ አይመስልም። የሆነ autotuner ተጠቅሞ፣ autotuner ነው የሚባለው ይሄ ድምፅ ማስተካከያ ማለት ነው። እሱን ተጠቅሞ የሚለቅ ነው የሚመስለው normal ድምፁ ቁርአን ሲቀራ ራሱ። ያ ግለሰብ ትዊተር ይጠቀማል። በደንብ አድርጋችሁ ስሙኝ፣ ስራ ያላችሁ ወንድሞቼ፣ በተለይ በተለይ ዳዕዋን follow እያደረጋችሁ የምትከተሉ ወንድም እህቶች፣ ትዊተር እያገላበጠ scroll እያደረገ የሆነም post ያያል። እሱ ያየው post ምንድን ነው የሚለው?
ከቻላችሁ record አድርጉት። ይሄ ታሪኩ በጣም ደስ የሚል ነው። Record እያደረጋችሁ አንዳንዳችሁ።
በደንብ አድርጋችሁ ስሙ። ይሄ በነገራችን ላይ ከዚህ ጀምራችሁ record አድርጉት። ከዚህ ጀምራችሁ፣ ከስር ልጀምርላችሁ። ለወንድሞቼና ለእህቶቼ፣ ቲክቶክ ላይ ያሉ፣ ፌስቡክ ላይ፣ የተለያዩ ቦታዎች ላይ ያሉ ወንድሞችና እህቶች ትልቅ የማስተላልፍላችሁ መልእክት አለኝ። እሱ ምንድን ነው? እባካችሁ የዳዕዋ ፕሮግራም ይኖራችሁ። የዳዕዋ ፕሮግራም ሲባል የግድ ቤት ከፍተህ ዳዕዋ ማድረግ አለብህ ማለት አይደለም። ላትችል ትችላለህ። በዚህ ጉዳይ ላይ ኡስታዝ ያሲን ኑሩ ከ10 ዓመታት በፊት ተናግሮ ነበር። የግድ ዳዕዋ ለማድረግ ዓሊም መሆን እንደሌለብህ፣ ወላኪን ዳዕዋ የምታደርግበትን ነገር፣ የያዝከውን ነገር ማወቅ አለብህ። ፈትዋ ለመስጠት የግድ ዓሊም መሆን አለብህ። ወላኪን ዳዕዋ ለማድረግ ግን ዳዕዋውን ለማድረስ፣ ትክክለኛ ዳዕዋ፣ ወደ አላህ መንገድ የሚጣራን ዳዕዋ በአጠቃላይ share በማድረግ፣ ለሰዎች በማድረስ ትልቅ ነገር እስልምናን መጥቀም ትችላለህ። እንዴት? ይህንን ታሪክ በደንብ አድርጋችሁ ስሙ። የሆነ ወጣት አለ፣ ስሙ አድሃም ናቡልሲ ይባላል። ይህ ታሪክ ከአንድ ዓመት ከምናምን በፊት ወይ ደግሞ ከ2 ዓመት በፊት ነው ተቅሪበን የተከሰተው። አድሃም ናቡልሲ ማለት በአረቡ ዓለም በጣም ታዋቂ የሆነ፣ ከ1 ቢሊየን በላይ view ያለው ሙዚቃው ማለት ነው። ብዙ ሙዚቃዎች ያሉት፣ ክሊፖች የሰራ፣ ነጠላ ነጠላ ነው የሚባለው፣ ነጠላ ክሊፖች ነው ብዙ ጊዜ የሚለቀው። አልበም ያለው አይመስለኝም፣ አላሁ አዕለም። ይህ ግለሰብ በጣም ታዋቂ ነው። ያኒ የሰው ልጅ ይደሰትበታል ተብሎ በዱንያ ላይ የሚደረገውን ነገር በአጠቃላይ ነበረው። ሁሉም ነገር ያገኝ ነበር። በጣም ተወዳጅ ነበር። የሆነ ጊዜ ትዊተር ይጠቀማልና ትዊተርን እየተጠቀመ scroll እያደረገ እያለ፣ ትዊተር ወደ ላይ እንትን እያደረገ እያለ የራሱን ፎቶ ይመለከታል። የራሱን ፎቶ ሲመለከት ቆም አለና አነበበ እዛ ጋር የተጻፈውን ነገር። አድሃሙ ናቡልሲ የሰዎችን ውዴታ፣ እንዲህ የሚወዱትን ሰዎች ይሄን ነገር ቢመለከት ምን የሚል ይመስላችኋል የሚል ነገር ተጻፈበት ከላይ። ምን የሚል ይመስላችኋል? አድሃሙ ናቡልሲ ይሄን ነገር ቢመለከት ምን የሚል ይመስላችኋል ሲባል ከስራ አንዱ መጣና comment ላይ ምን አለ? አላህ ፊት ሲቀርብ يا ليتني قدمت لحياتي የሚል ይመስለኛል አለ። እንዲው ወየውልኝ፣ እንዲው ምን ተስፋ አድርጌ ነበር የተውኩት። قدمت لحياتي፣ ለህይወቴ መልካም ነገር አሳልፌ በሆነ ኖሮ፣ ጥሩ ነገር ሰርቼ በሆነ ኖሮ፣ ዱንያ ላይ በነበርኩበት ሰዓት በዚያ መልካም ድምፄ ቁርአን ቀርቼ በሆነ ኖሮ፣ ሐዲስ አስተላልፌ በሆነ ኖሮ ይላል የሚል ነገር ጻፈበት። ያ ወንድማችን በዚያ ጊዜ በብዙ ሚሊዮኖች የሚቆጠር ብዙ ገቢ ሊያስገኝለት የሚችል ሰፍቃ ላይ ነበር። የተፈራረማቸው ብዙ ውሎች ነበሩ። ጊዜው ረመዳን ተቃርቦ ነበር ይመስለኛል። ያ ጊዜ ወደ ሻዕባን አካባቢ ነበር። ረመዳን ሊገባ ሲል ከረመዳን በኋላ ሊሰራ ያቀደው አንድ ሙዚቃ እንትን ነበረው፣ አልበም ነበረው። አልበሙን ከረመዳን በኋላ መለስበታለሁ በሚል ትቶ ወደ መስጂድ ገባ። ተውበት አደረገ። ያ ነገር تأثير ፈጠረበት። ዛሬ ላይ አድሀም ናቡልሲ حافظ القرآن ሆኗል። ሙሉ ቁርአን ሐፍዟል ዛሬ ላይ። አዎ፣ ደነገጥኩኝ ወላሂ፣ እሱ የመጣ መስሎኝ። ሱብሃንአላህ፣ እየተናገርኩ እሱ ራሱ መጣ እንዲህ ያልኩኝና ሱብሃንአላህ ሙቤ ተጫወትክብኝ። ለማንኛውም በጣም ወደው ወንድም ነው ወንድማችን አድሀም ናቡልሲ حفظه الله ورعاه። ቁርአንን ሙሉ በሙሉ ሸመደደ። شوف፣ ሙሉ በሙሉ ሐፈዘ። እያሰገደ ነው ያለው። بالله عليكم፣ የዛሬ 3 ዓመት ሙዚቃ ሲያስጨፍር የነበረ፣ በአረቡ ዓለም የተጨበጨበለት ግለሰብ ዛሬ ላይ ተመልሶ መስጂድ ውስጥ ኢማም ሆኖ ሲያሰግድ ስትመለከት ያ ነገር የሆነው በሆነ ተራ ግለሰብ ነው። አንተ ተራ አድርገህ የምታስበው ግለሰብ ነው comment ኡን የጻፈው ማለት ነው። ለአንተ ተራ ሰው ነው አንተ ስታስበው። ولكن እሱ የጻፋት ያቺ አንድ comment ይሄን ወንድማችንን ቀይራ ወንድማችንን ብቻ አይደለም በጣም ብዙ ወንድሞችን እሱን ተከትለው ሙዚቃ ኢዕቲዛል እንዲያደርጉ፣ ሙዚቃን እንዲጠሉ ገፋፋቸው ማለት ነው። ስለዚህ ወንድሞች፣ የምትሰራውን ነገር አትናቅ ወይ ደግሞ አትናቂ፣ ትክክል አይደለም። ነቢዩ صلى الله عليه وسلم لا تحقرن من المعروف شيئا ነው የሚሉት። መልካም ነገር፣ የምትሰራውን መልካም ነገር አትናቅ፣ መልካም ነገር አይናቅም። ምክንያቱም እኮ ነቢዩ صلى الله عليه وسلم በሌላው ሐዲታቸው እኮ ሲናገሩ إن العبد ليتكلم بكلمة፣ የሆነ ባሪያ፣ የአላህ ባሪያ አንዲትን ንግግር ይናገራታል። ያ የሚናገራት ንግግር ትጠቅማለች ብሎ አይደለም እሱ የተናገረው። Normal። አሁን ለምሳሌ يا ليتني قدمت لحياتي ይላል ብሎ ለአድሀም ናቡልሲ comment ያደረገው ግለሰብ በእርግጠኝነት ይቶብታል ብሎ አይደለም። በእርግጠኝነት ያለምንም ጥርጥር ይሄን መናገር እንችላለን። ምክንያቱ ሲባል እንደሚያየውም ስለማያውቀው፣ አያየውም ብሎ ስለሚያስብ እንደ ድንገት ነበር እሱ የጻፈው። ليتكلم بكلمة አሉ صلى الله عليه وسلم። የሆነ ግለሰብ አንዲትን ቃል ይናገራል፣ አንዲትን ንግግር ይናገራል። እሱ የሚናገራት ንግግር፣ شوف፣ እሱ የሚናገራት ንግግር من رضوان الله ነው ያለው ረሱል صلى الله عليه وسلم። አላህን የምታስደስት መልካም የሆነችን ንግግር normal ተናገረ። እሱ ረስቶታል ያን ንግግር፣ እንደተናገረም አያስታውስም ሲጀመር። ولكن አላህ ፊት ሲቀረብ ግን በዚያች ነገር ብቻ ጀነት ይገባል። በዚያች ባደረጋት ነገር ሚዛኑ በልጦለት ጀነት ይገባል። ስለዚህ ወንድሞቼና እህቶቼ፣ ሶስተኛው መልእክቴ ምንድን ነው ማለት ነው? እባካችሁ ሁላችሁም ዱዓቶች ናችሁ። ሁላችሁም ዱዓቶች የማትሆኑ ከሆነ ተመልከቱ፣ የሌላ እምነት ተከታዮችን በደንብ አድርጋችሁ ተመልከቱ። የሌላ እምነት ተከታዮች ሙዚቃ እየጨፈሩ ይለቁ ይለቁና ከሶስት ቪዲዮ በኋላ አራተኛው ላይ መዝሙር አለ። በእርግጠኝነት ነው አይደለም? ያችን ነገር አይረሷትም፣ ያመጣሉ። ወይ ደግሞ የሆነ የቄስ አስተምሮ አለ፣ ወይ ደግሞ የሆነ የሃይማኖት አባት አስተምሮ አለ። ያን ነገር ስትመለከቱ ምንም እንኳ ከሃይማኖት አካሄድ ጋር ይህ ነገር ባይሄድና ትክክል ባይሆንም በአቅሙ ግን ያ ግለሰብ ያመነበትን ነገር ነሽር እያደረገ ነው ያለው። ያመነበትን ነገር እያሳፋ ነው ያለው፣ እያስተማረ ለህዝቡ እያደረሰ ነው ያለው። ስለዚህ ወንድሞች፣ ሐቅን ይዛችሁ ኢንቢጣህ የምታደርጉ ከሆነ፣ ሐቅን ይዛችሁ የምትደበቁ ከሆነ ሐቅ ያልያዘው ከላይ ወጥቶ ይታያል። إذا سكت أهل الحق ظن أهل الباطل أنهم على حق። ሐቅን የሚናገሩ ሰዎች፣ መልካም ነገር የሚያስተላልፉ ሰዎች አፍረው ሊሆን ይችላል፣ ወይ ደግሞ ራሳቸውን ንቀው ሊሆን ይችላል። የሆነን ነገር ሲተዉ የባጢል ሰዎች ትክክለኛ መንገድ ላይ ያሉ ይመስላቸውና ድንበር ይተላለፋሉ። እባካችሁ ሁላችሁም የኢስላም አምባሳደር መሆናችሁን አውቃችሁ ይሄን አማና ውሰዱ። በስተመጨረሻም አንድ ታሪክ ላንሳላችሁ። ይህንን ታሪክ አነሳላችሁና ጨርሳለሁ። በኢስላም ታሪክ ውስጥ ትላልቅ ከሚባሉት ሰሓቦች መካከል አንድ ሰሓቢ አለ፣ ሙስዓብ ቢን ዑመይር የሚባል። ሙስዓብ ቢን ዑመይር በጣም ቆንጅዬ ነበር። አንደኛ ነገር ቆንጅዬ ነበር። ለምን? ረሱልን ነው የሚመስለው። ፊቱ ረሱልን ይመስላል ሰለላሁ ዐለይሂ ወሰለም። ረሱል ከቁረይሽ ሰዎች መካከል አምስት ሰዎች ናቸው ረሱልን የሚመስሉት በፊት ማለት ነው። ከነሱ መካከል በጣም ወደ ረሱል ከሚቀርቡት ሰዓድ ብን አቢ ወቃስና ሙስዓብ ቢን ዑመይር ናቸው። በጣም ረሱልን ይመስላሉ። ሙስዓብ ቢን ዑመይር ተወልዶ ያደገበት ቤተሰብ በጣም ሀብታም ቤተሰብ ነው። ስለ ሀብቱ መናገር አይጠበቅብኝም። ምክንያቱም አሁን ላይ ባለው ነገር ልናገር ካልኩኝ አንዳንዱ ይቆጣል። ለምን አሁን ላይ ካለው ነገር ጋር match ለማድረግ ብለህ እሱ ያላደረገውን ነገር ተናገርክ በሚል ልለፈው። ለማንኛውም normal ሽቶ፣ የሀገር ቤት ሽቶ አይቀባም እሱ። የሀገር ቤት ውስጥ የሚመረትን ሽቶ አይቀባም። ሳዑዲ ውስጥ ወይ ደግሞ እዚህ ሒጃዝ አካባቢ የሚመረትን አይቀባም። ከየት ነው የሚመጣለት? ከሻም ነው የሚመጣለት። ወይ ደግሞ አሁን ላይ እናንተ ምንድን ነው የምትሉት? ሚሊዮን ዶላር እሷ እንኳን አሁን ትንቃለች። ሌሎች ሽቶች አሉ አሁን አዳዲስ። ስለ ሽቶ የማውቀው በጣም ጥቂት ስለሆነ ነው። እና ያለው ነገር ምንድን ነው? እነኚህ በጣም የሀብታም ሽቶዎች የሚባሉ export import የሚደረጉትን ከውጭ ሀገር import እያደረገ ነበር የሚጠቀመው፣ ከሀብታምነት ማለት ነው። የሚለብሳቸው ልብሶች ከሻም የሚመጡ ናቸው። ያ ግለሰብ እስልምናን ተቀበለ። እስልምናን ከተቀበለ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም የእሱን ምላስ ስለሚያውቁ፣ ምን ያክል ሰውን ማሳመን እንደሚችል ስለሚያውቁ፣ ዲኑን መረዳቱንም ስላዩበት፣ ምክንያቱም ዲኑን ባይረዳ ኖሮ ያን ሁላ ቅንጦትን ትቶ ወደ ድህነት ዓለም አይገባም ነበር። ወደ መዲና ላኩት። አላህ ስብሓነሁ ወተዓላ ዛሬ የምትመለከቷትን በሁሉም ሙስሊሞች ዘንድ የምትወደደዋን መዲና መጀመሪያ ከሰሓቦች መካከል በእግር የረገጠው እሱ ነው። ከሙሃጅሮች መካከል መርገጥ ብቻ አይደለም፣ መዲናን ለነቢዩ ሰለላሁ ዐለይሂ ወሰለም አቀባበል ምቹ እንድትሆን አድርጎ፣ ዳዕዋ አድርጎ፣ እነ ሰዓድ ብን ሙዓዝን እነ አስዓድ ብን ዙራራን ትላልቅ የሚባሉትን በአጠቃላይ ወደ እስልምና አስገብቷቸው ለኢስላም ትልቁን መሰረት ጣለ። ይሄ ሙስዓብ ቢን ዑመይር ሞት አይቀርምና ሞተ። ሙስዓብ በኡሑድ ዘመቻ ላይ ነበር የተገደለው። ኡሑድ ላይ ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ተገደለ ተብሎ ሲወራ የነበረው ኡሑድ ላይ ሙስዓብ ስለተገደለ ነበር። በነገራችን ላይ ሙስዓብና ነቢዩ በጣም ስለሚመሳሰሉ ሙስዓብ ሲገደል በቃ ነቢዩ ተገደለ በሚል ተደመደመ። ሙስዓብ ቢን ዑመይር ረዲየላሁ አንሁ ከተገደለ በኋላ ያ በቅንጦት ውስጥ ያደገው ልጅ፣ ልብሱ ሁላ ከሌላ ሀገር import የሚያደርገው ልጅ መቀበሪያ አጥቶ፣ ሹፍ፣ ጭንቅላቱን በከፈን ሲሸፍኑለት፣ ጭንቅላቱ ሲሸፈን በከፈን እግሩ እየተከፈተ፣ እግሩን ሲሸፍኑለት ጭንቅላቱ እየተከፈተ፣ በስተመጨረሻ ጭንቅላቱን ጠቅልለው በጨርቅ ከስር ያለውን ደግሞ በሳር ነገር አድርገው ቀበሩት። ረዲየላሁ ዐንሁ። በዱንያ ላይ በልብስ አልተቀበረም፣ ልብስ ጎሎት ነበር። አኺራ ላይ ደግሞ ምን እንደሚጠብቀው ገምቱ እስቲ ከዚሁ ቢላሂ ዐለይኩም። ስለዚህ ዳዕዋ የምታደርጉ ወንድም እህቶች ራሳችሁን አትናቁ አበደን። አንተ የምታደርጋት ነገር በእርግጠኝነት effect አላት። ብዙ ነገር ትቀይራለች። Post የምታደርገው ነገር፣ share የምታደርገው ነገር፣ duet የምትሰራው ነገር በእርግጠኝነት ትልቅ ጥቅም አለው። ለኢስላም መስራት ከቻለን እንስራ በተቻለን አቅም። ይህኑ ለመናገር ነው። በጣም ቆየሁባችሁ፣ ይቅርታ አድርጉልኝ። ረጅም ረጅም ጊዜ ወደ ቲክቶክ ስላልገባው፣ በነገራችን ላይ ሐታ ሌላ ነገር ቀርቶ መናገር ሁላ ንግግር ሁላ እየተምታታብኝ ነው ያለው ዛሬ ከመቆየት የተነሳ ማለት ነው። በጣም ስለቆየው ከዳዕዋው ወላሂ ሐታ ንግግር ራሱ እንትን እያለብኝ ነው ያለው። ያን ያለው ባረከላሁ ፊኩም። ጨርሻለሁ እኔ ጋ ያለውን። ባረከላሁ ፊኩም ወአሕሰነ ላሁ ኢለይኩም። እህት አሲያ፣ አላህ ስብሓነሁ ወተዓላ የበረካ ያድርግልሽ። የምትጠቀሚበትን፣ ኡማውን የምትጠቅሚበትን፣ መልካም ነገር የምታስተምሪበትን፣ ዲነል ኢስላምን የምታስፋፊበትን፣ የሰሓቦችን፣ የታቢዖችን፣ የሰለፉ ሳሊሒንን መንገድ የምታስተምሪበትን፣ ለወንድሞች ለእህቶችሽ ጥሩ ነገር የምታስተላልፊበትን ያድርግልሽ። ይኸው ነው ያለው። إن أصبت فمن الله وإن أخطأت فمن نفسي ومن الشيطان وآخر دعوانا أن الحمد لله رب العالمين። السلام عليكم ورحمة الله وبركاته።
አሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ ለየት ባለ ቪዲዮ መጥቼላችኋለሁ። ያው ከቲክቶክ ባመጣም ስለና አብርሽ ሩታ ደጋፊ ወዳጆች ናቸው ምለቃቸው ሁሌ። ዛሬ አሲያን ታውቃላችሁ፣ እህታችን አሲያ ጀማል ታውቃላችሁ። እንግዲህ በቲክቶክ 1 ሚሊየን ገብታለች። ማሻአላ ተባረከላ። እንኳን ለዚህ አበቃት እላችኋለሁ።
ያንሳታል፣ ከምር ያንሳታል። ጎበዝ እህታችን ጀግናችን ናት። ማሻአላ ተባረከላ፣ አላህ ይጨምርላት። ደና ደና የዲን ነገር ነው የምታስተምረው። በተለያየ አገር በዲን በእስልምና ላይ የመጣ ችግር ጦርነት ላይም በጣም ድምጽ ትሆናለች። ኢትዮጵያ ላይ ከሆነም ሌላ ሌላ አገር ላይ ብዙ ጦርነት አለ። በዚህ በዚህ አይነት በጣም የምትጋፈጥ፣ በእንግሊዝኛ በአረበኛ በሁሉ የምትጋፈጥ እህታችን ናት። አሲያ ጀማል ማለት ማታውቁ የላችሁም፣ ሁላችሁም ታውቃቷላችሁ። ሙስሊሞችም ሌላ እምነት ተከታይ ማያውቃት የለም ቲክቶክ ላይ ማለት ነው። ደግሞ በተለይ በተለይ ሌይላ እህታችን እስር ቤት ሳኡዲ አረቢያ ለ11 ዓመት ነው ለ12 ዓመት የሞት ፍርድ ለተፈረደባት እህታችንንም ትልቅ ትልቅ ሚና መስዋዕት እንትን ያለችው ገንዘብ ለማሰባሰብ ላይ ድምጽ በመሆን ላይ በጣም በጣም እሷ አንደኛ ናት። እንግዲህ ቲክቶክ ላይ ብዙ ጊዜ ቲክቶክ 500 ሺህ፣ 200 ሺህ፣ 300 ሺህ እየገባች ይቃጠልባታል። ከዚህ ጋር ሱብሃነላህ ስምንተኛ አካውንቷ ነው አሉ እንዲህ እያለ ነበር ሙቤ። ስምንተኛ ላይ እንግዲህ ሚሊየን ገባች ሳይቃጠልባት ስምንተኛ ላይ ሚሊየን ገባች። እንግዲህ እንጂ በፊት ተከፍቶ ተከፍቶ ወዲያው ይቃጠልባታል፣ ሪፖርት ያደርጉባታል። ያው ምንም ጥፋት የላትም፣ ሀቅ ነገር ነው የምትናገረው፣ የዲን ነገር ነው የምታስተምረው። ማሻአላህ ተባረከላ ጀግና እህታችን ጎበዝ እህታችን ናት። አሁን ሚሊየን ገብታለች፣ ሳይቃጠልባት ሚሊየን ገብታለች። ደስ ይላል። እንደነ ኡስታዝ ሙአዝ፣ እንደ ሙቤ ሙነወር ብዙ ብዙዎች guest ላይ ገብቶ እንግዲህ surprise ሙነወር ኬክ አሰርቶ surprise አድርጓታል። እውነት ያንሳታል፣ አሲያ ያንሳታል። ጎበዝ እህታችን ናት፣ ጀግና እህታችን ናት እላችኋለሁ። በጣም ደስ ይላል። አስዬ እነሱ እንደሚመክሯት እያሏት ነው። ከዚህ በፊት እንደምትሰሪው አይደለም፣ አሁን ለየት ባለ ከዛ በላይ ጠንክረሽ ምትሰሪበት ሚሊየን ተከታዮችሽ follower ኦችሽ አክራ ላይ የሚመሰክሩልሽ ጎበዝ ናት፣ ጀግና ናት ብሎ የሚመሰክሩልሽ አላህ ያደርግልሽ እልሻለሁ እህታችን። እና በጣም ነው ደስ የሚለው። ኡስታዝ ሙዋዝም ታውቃላችሁ፣ እሱም በጣም ለኛ ለሁላችን ጠቃሚ የሚሆን ቪዲዮን ቆራርጬ ነው እንጂ በጣም ብዙ ደቂቃ ነበር የቀዳሁት። ገራሚ ሀዲስ ገራሚ ነው እያስተማረ ያለው ያስተላለፈ ያለው ምክር፣ በጣም ምክር ሀዲስ አለው፣ ብዙ ነገር ነው፣ ታሪክ አለው፣ ብዙ ነገር እያስተላለፈ ነበር። በጣም ደስ ብሎኝ ሳዳምጥ ነበር። እንግዲህ ሁላቸውም ብዙ ናቸው፣ guest ላይ ብዙ ናቸው። እነ ሙቤ ሁላቸውም ደስታዋን እየተካፈሉ ነበር። እስከ 2 ሰዓት ራሱ አልተኙም። እስከ ሳውዲ 2 ሰዓት guest ላይ ነበሩ፣ አልተኙም እላቸዋለሁ። እህታችን በርቺ፣ በዚሁ ቀጥዪ። ስለ እህታችን ሌይላም ስትናገር ነበር። ጉዳዩ እየጠየቃችሁ የት ገባ፣ ገንዘብ ተሰብስበው እንዴት ሆነ፣ አገር ገባች ወላ ቀረች ወላ ልትሞት ነው ምን ልትሉ ስትጨነቁ የነበራችሁት ስለ ሌይላ ኑር ሰቦም እንግዲህ ተናግራ 1 ደቂቃ ቪዲዮ ማታ ለቅቄ ነበር። ሁሉም ነገር አሁን ከሞት ፍርድ ከእስር ቤቱ ወጥታ ወደ ሌላ እስር ቤት ሆናለች። ገንዘቡ በጣም በጣም አንዴ ችግር ይፈጠራል፣ አንዴ ምስዋት ብዙ ብዙ process አለው። ወደ account ባንክ ገብቷልም ሲባል ነበር፣ አልቋል ሁሉም ነገርም ሲባል ነበር፣ ግን ገና ነው ማለት ነው። ሱብሃንአላህ በጣም ረዥም ጊዜ ተሰጣት። ግን ማሻአላህ 4 ወር ነው ልሞት ልደርስ ነው ከሞት አድኗት ተብሎ በጣም እንግዲህ 24 ሰዓት ላይ ቤታቸውን ንብረታቸውን ያላቸውን ነገር ትቶ guest ላይ ቁጭ ብሎ ገንዘብ ሲያሰባስቡላት ነበር። አላህ ከይር ጀዛቸውን ይክፈላቸው። እነ ሙነወር፣ ዙዙ፣ አሲያ ብዙ ናቸው። እና እህታችን አሁን ያው ከሞት ተርፋለች። ገንዘቡም ሞልቶ ከኢትዮጵያ account ወደዚህ ተላልፏል። አሁን ወደ ቤተሰብ account የሟች ቤተሰቦች ላይ ነው እየተላለፈ ያለው። ከለስ ቢያንስ ሀጅ በኋላ ከሀጅ በኋላ ወደ ሀገር እንደምትገባ እርግጠኛ ነኝ እያሉ ነው። እና አላህ በሰላም ለሀገሯ ብቃት፣ እነሱም አላህ ከይር ጀዛቸውን ይክፈላቸው። አሲያ እህታችን በርቺ እላችኋለሁ እንላታለን። እንግዲህ የዛሬ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ለቤት አዲስ የሆናችሁ subscribe፣ ነባር የነበራችሁ share፣ like፣ comment በማድረግ አበረታቱኝ እላችኋለሁ። ውድ የሀገሬ ልጆች በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሐቅ ጠላት አለው የማይሆንለት፣ ያኔ ለነቢዩ የማይተኛለት ገውረስ የሚባል ሰው ነበረ ጠላት። ያስፈራራው መስሎ ማነው የሚያድን ብሎ ሲለወት አላህ አምላክ የሳ የት ሄዶ ሲሉት ያልጠበቀው ነገር ሲመልስለት ድንጋጤ ይዞት እጁ ሆነችበት። ያዘው መሳሪያ ወደቀ መሬት። መሳሪያውን ይዘው ከወደቀበት አንተንስ በተራ ማን ነው የሚያድን ንገረኝ ቢሉት ማንም አያድነኝ ይቅርታ አልዎት።